ይህንን ቃል እኔ ከሱ አልጠብቅም ነበር። በጣም ተናዶ ያውቃል እኔ
ሰላም ጤና ይስጥልኝ። እንዴት አረብሻችሁ? እንዴት ቆያችሁን? ያለው እግዚአብሔር ይመስገን። እንግዲህ የአብርሽና የሩታ የዳኒ ቀጥሏል ማለት ነው። እንግዲህ ደግሞ ያው እንደምታውቁት አብርሽ በጣም ተናዷል፣ በጣም over ሆኗል ማለት ነው። ሬታ ልብሴን ይዤ ልሂድ ብላ መታ ነበረ። እሱ ደግሞ ምን ልትሰሪ መጣሽ? ምን ልፈጥሪ ነው የመጣሽው ብሎ በጣም ተናዷል። በጣም እያለቀሰ ነው። በጣም እሷም ተናዳለች። እንግዲህ እኔ እንደዚህ ያለው ችግሮችን እኔ እውነት ለመናገር ውሸት ነው ወይ እውነት ነው ወይ የሚባለው ነገር እኔ ምንም የማውቀው ነገር የለም። ነገር ግን ሬታና አብርሽ ያሉበት ታሪክ በጣም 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 ከባድ ነው ማለት ነው። የውሸትና የ prank አልመሰለኝም። እርግጠኛ ነኝ ይህ ታሪክ እውነት ነው ማለት ነው። አብርሽዬ በተረጋጋ መንፈስ ረጋ ብለህ ቀስ ብለህ ነገሮችን በሰከነ መንገዱ ብታየው ጥሩ ነው የሚመስለኝ ማለት ነው። ሬታዬም እንደዛው ማለት ነው። አሁን ሪታዬ የመጣችው ልብስ ለመውሰድ ነው። ልብሴን ለመውሰድ ነው የመጣሁት፣ እሱን ፈልጌ አይደለም መመለስም አልፈልግም እያለች ነው። ለምንድን ነው ካሜራ ስዝዝጋ ቪዲዮ የምቀርጭው ብሎ ሲላት ቤተሰቦቼ ማወቅ አለባቸው። እንግዲህ እሱ ወዴት አባረራት፣ የት ሄደች ብለው ደግሞ ያው ቤተሰብም ጓደኛም ዘመድም ሁሉም እንትን እንዳይል እኔ በፍላጎቴ ትቼ እንደሄደው አብርሽ ችግር ላይ እንዲወድቅ ስላልፈለግኩ ነው ብላ እየተናገረች ነው ማለት ነው። እውነት ለመናገር እኔ ሬታ ስታለቅስ በጣም ተሰምቶኛል። ማልቀስ የሌለባት ነኝ። አንደኛ ነገር እኔ የምለው ዳኒ ወዷት ነው ወይ አፍቅሯት ነው ወይ የሚለው ነገር ይሄ ደግሞ ለእኔ ትልቁ ጥያቄና ትልቅ መልስ አጥቼበታለሁ ማለት ነው። በፍቅር ነው ወይንስ ምንድን ነው? ወይንስ አብርሽስ የእውነት ነው ወይ የውሸት ነው ወይ የሚለው ማለት ነው። በነገራችን ላይ በቅድም ለታ የሆነ ሚዲያ ላይ አብርሽና ሩታ ቀርበው ማለት ነው ይህ ነገር ጋብቻው እውነት ነው ወይ ብላ የሆነ ስትጠይቀው social media ያላት ስሟን እዚህ ጋር መጥራት ስላልፈለግኩ ነው ማሚ ነው የሚላትና እኔ ጋብቻው የውሸት ነው የእውነት አይደለም። እስካሁን ድረስ እየዋሸን ነው ያለ ነው። ግን አሁን ትልቅ ሚዲያ ላይ ስለቀረብን ማለት ነው የሆነ ሚዲያ ላይ ትልቅ ሚዲያ ላይ ቀርበው ነው የሰው ስም እዚህ ጋር መጥራት አልፈልግም። የውሸት ነው ጋብቻው የውሸት ነው እንጂ የእውነት አይደለም ብሎ መልስ ሰጥቷታል። እሷ ደግሞ ባለሶሽን እስኪ ማርያምን በለኝ እስኪ መቤቴን በለኝ እያለች እየጠየቀችው ነው። በዛ ላይ እውነት እኔ እስካሁን ድረስ ያው ለዩቱብ ብለን የምንሰራው ነገር ነው፣ ግን ከዚህ በኋላ እኔ መዋሸት አልፈልግም፣ እኔ ፍቅረኛ አይደለችም ብሎ አብርሽ መልስ እየሰጠ ነው። ይህ ነገር ለምንድን ነው እና ለዩቱብስ ቢሆን እንደዚህ ነው ወይ የሚለው እኔ ጥያቄ ሆኖብኛል ማለት ነው። ሁለተኛ ነገር ደግሞ አንዳንዴ ዞር ብዬ ሳየው ይህ ነገር የውሸት ነው ላለው፣ ይህ ነገር የእውነት ነው ላለው። ግን ሬታዬ የኔ ውደት እንዳታለቅሺ እንዳታዝኒ፣ ያው ለ prank ከሆነ እውነት ለ prank እንደዚህ እንባችሁ ይመጣላችኋል። እኔ የውሸት ነገር እንባዬ አይመጣልኝም። እንደዚህ እያለቀሰች እንደዚህ እያወጣ እየጣላት፣ ዳኒስ ይህ ነገር የሚሰራው prank ነው ወይ? አብርሽስ ይህ ነገር የሚሰራው prank ነው ወይ? ሩታስ ይህ የምትሰራው prank ነው ወይ የሚለው ነገር commentator ኦች በ comment አስቀምጡልኝ ማለት ነው። እንግዲህ ውድ ቤተሰቦቼ በመሀል በመሀል ማስታወቂያ ማስገባት አለብኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ ዩቱቤን share፣ like፣ subscribe እያደረጋችሁ አበረታቱ ማለት ነው። እንደዚህ ያሉ ጥሩ ጥሩ መልእክቶች እናስተላልፋለን። ፈታ ዘና ትላላችሁ ማለት ነው። አብርሽ እባክህ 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 እውነት ነው ወይ ውሸት ነው ወይ የሚለውን ነገር እንድታስረዳን ማለት ነው። ዳኒ የተባለው ሰውዬ ደግሞ እውነት ነው ወይ ውሸት ነው ወይ የሚለውን ነገር አስረዳን። አንቺም ብትሆኚ እንደዛው ለምንድን ነው እውነት ካልሆነ ጋብቻችሁ ለምን አታስረዱንም? Prank እስከሆነ ለምን አታስረዱንም? በዚህ ላይ ግን እንደዚህ የምትሰሩት እውነት prank ከሆነ ግን በጣም በጣም እናዝንባችኋል። እንዴ ተው እንጂ ለእኛም አስቡ እንጂ። እኔ በጉጉት ነው የምጠብቃችሁ። እውነት የፍቅር ተምሳሌቶች ናቸው እያልን በጣም ብዙዎቹ ትንሽ ተትልቅ ከትልቅ እስከ ትንሽ በጣም ብዙ ተመልካች ያላችሁ ሰዎች ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ተመልካቾቻችሁን እኮ አሁን እያስቀየማችሁ እያስከፋችሁ ነው ያላችሁት? Prank ከሆነ prank በሉ፣ ይበቃል። Prank ኡን እዚህ ጋር ደርሳችሁታል አይደለም? በቂ ነው። እውነተኛ ታሪክ ከሆነ እውነቱን ንገሩን።
እኔ ሳስበው እውነት ነው የሚመስለኝ። እንደዚህ ዳኒ በጣም እንደሚያፈቅርሽ ደግሞ ይናገራል። አብርሽም እንደዛ ይናገራል። በነገራችን ላይ ያልገባኝ ነገር አለ እና ለማንኛውም እወዳችኋለሁ፣ አከብራችኋለሁ። እኔ በጣም የምወድሽ ሬታዬ ነች፣ አብርሽም እንደዛው፣ ዳኒም እኔ ዳኒ ከዳኒ ትንሽ ልበል የተወሰነ ነገሮች ማለት ነው። ዳኒ ዘንካታ ነው፣ ቁመናው ያምራል፣ ቆንጆ ነው፣ በጣም ደስ የሚል ልጅ ነው። በነገራችን ላይ እኔ ከአብርሽም ተለይተሽ የዳኒ ብትሆኚ አይከፋኝም። ዳኒም በጣም መልካም ሰው ነው። የመጀመሪያሽ ነው። ብዙ ነገር አሳልፋችኋል። አንቺ ግን ያንን እንዲወጣና እንዲገለጽ ስላልፈለግሽ ሊሆን ይችላል። ግን ዳኒ እንደሚለው ደግሞ እንደሚወድሽ እንደሚያፈቅርሽ ነው። ለማንኛውም የተሚመችሽንና የህይወት አጋርሽን አንቺ ነሽ የምትመርጭው። አብርሽ እንግዲህ ተው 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 ብለንሃል፣ ወንድ ሁን ብለንሃል። ወንድ ሁን ዘንታላውን። አሁን ወንድ ገብቶ ቤት ቁጭ ብሎ ሲጠብቅ አንዴ በቦክስ አታጋጨውም እንዴ? ዝም ብሎ ምንድን ነው? አረ ወንድነት፣ አረ ዲያ እኔ ሴቷ በልጣለሁ። ወንድ ሁን ወንድ ሁን። አንዴ ቦክስ ብሰጠው ኖሮ ተመልካች ሁሉ በጣም ያከብርህና ያደንቅህ ነበር። አንተ ዝም ብለህ ወንድ ለምን አስገባሽ? አረ የሴት ወሬ ተው። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ዩቱቤ like፣ share፣ subscribe እንዳትረሱ። ሬታዬ አታልቅሽ፣ መልካሟ እህቴ በርቺ። እንግዲህ prank ም ሆነ ድራንክ የምናውቀው ነገር የለም። በርቱልን ነው የምንለው። እኛም ፈታ እያልንበት ነው። አመሰግናለሁ። Share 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 like እንዳትረሱ።
ይህንን ቃል እኔ ከሱ አልጠብቅም ነበር። በጣም ተናዶ ያ ቃል እኔ።